የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እንወዳለን። የአቦል ዝግጅታችን ችቦና አንድነት የሚል ሀሳብ እናነሳለን። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እያስተናገድኳችሁ መንገሻ አዲሴ ከእናንተው ጋር ቆይታ የማደርግ ነው የሚሆነው። እንግዶቼ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ አዲስ ዘመን በተለወጠ ማግስት ይህን ታላቅ የመስቀል በዓል የምናከብርበት ጊዜ ላይ ነው ያለና እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም። በዛሬው የሀሳብ መወያያ እንግዶችን የጠራኋቸው መምህር ቃለ ጽድቅ ካጠገብ ያሉ፣ ከመምህር ቃለ ጽድቅ ባሻገር ሙሉ አዳም እንዲሁ በእንግድነት እዚህ ጋብዣቸዋለሁ። ችቦና አንድነትን የተመለከተ ጉዳይ ሀሳብ እንደ ሀሳብ ይዘን እያወራን ቆይታ የምናደርግበት ይሆናል ማለት ነው። እንግዲህ በድጋሚ መልካም የመስቀል በዓል ማለት እንወዳለን። እንግዲህ መስቀል የሕይወት፣ የሰላም፣ የፍቅር፣ የክብር፣ የኃይል፣ የቅድስና፣ የበረከትና የነጻነት ምልክት ተደርጎ ነው በዓለም ደረጃ በተለይም ደግሞ በክርስትና እምነት አማኞች ዘንድ የሚወሰደው። መስቀል የሰው ልጆችን ኃጢአት መደምሰሻ፣ ፈጣሪው ጋር እንዲገናኝ ያስቻለው መግቢያ በር ነውና ይህንን ምልክት አድርገን ይህንን ምክንያት አድርገን ስንመጣ እንግዲህ በኢትዮጵያውያን ዘመን አቆጣጠር መስከረም 17 ቀን የመስቀልን በዓል እንግዲህ አባቶቻችን በሰሩልን ስርዓት መሰረት እያከበርን እንሄዳለን። በመስቀል ውስጥ ግን የማይረሳው ችቦ አለ። በመስቀሉ ውስጥ ያለውን ችቦ በተለይ የመስቀል በዓልን በምናከብርበት ጊዜ ያለውን ችቦ እንደ ተምሳሌትነት ወስደን በስነ ልቦና ምን ማለት ነው ችቦ፣ በነገረ ሃይማኖት ውስጥ ምን ማለት ነው፣ አንድምታ ውስጥ እንዴት ይገለጣል የሚሉ ሀሳቦችን ነው እንግዲህ እየተነጋገርን ቆይታ የምናደርገውና መምህር እስኪ የችቦ እስኪ ታሪካዊ ዳራው ምን ይመስላል? ችቦ ምን ማለት ነው? በነገረ ሃይማኖት ውስጥ እንዴት ነው የሚገለጠው?
መልካም። ያው የመስቀልን በዓል እያከበሩ ትምህርተ መስቀል አለመስራት ስለማይቻል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀሉ ቃልና ኃይል ከሁላችን ጋር ይሁንልን። መስቀል ሲያዩ ከፍጥረት ዓለም ጀምሮ ከነበረው አጋንንት መስቀልን ሲያዩ የሚደነግጡት ድንጋጤ፣ አንድ ሰው የሰው ቤት በር ሲሰብር ባለቤቱ ሲደርስበት የሚደነግጠውን ያክል ይደነግጣሉ። አጋንንት መስቀሉን ምልክት ሲያዩ፣ ስመ ሥላሴ ሲጠራ፣ የእመቤታችን ስም ሲጠራና መስቀል ሲጠራ፣ በቤተ ክርስቲያንም ከመስቀሉ አንጻር ስናየው ሥላሴን አመስግነን እመቤታችን ቀጥለን መስቀሉን ነውና የምናመሰግነው። ስለዚህ መስቀሉ የእግዚአብሔር ዙፋን ነውና ይህን ምክንያት አድርገን ነው ከመስቀሉ ጋር የተሳሰረ ስለሆነ ነው ወደዚህ ሀሳብ የገባሁት። ችቦ የሚባለው ቅድስት እሌኒ መስቀሉን ፈልጋ ማግኘቷ የታወቀና የተከደነ ምስጢር አይደለም። ያንን ስታደርግ ግን ቁፋሮ በምታደርግበት ጊዜ ትጠቀመው የነበር ቀን በብርሃነ ፀሐይ ትጠቀማለች። ሌሊት ሌሊት ግን የምትጠቀመው ችቦ እያበራች ነበረ የምትጠቀመው። ስራዋን በቃ የምትሰራው ከዚህ የተለየ አይደለም። የእንጨት የጧፍ ችቦ እየተበራ ሙሉ ጊዜዋ ሌሊቱን በችቦ መብራት ሌሊትም ስራ አይቆምም ነበረ። ከትጋቷ የተነሳ መስቀሉን ለማግኘት ትተጋ ነበር። በጣም ይገፋት የነበረው እሌኒን መስቀሉን እስክታገኘው ድረስ ያተጋት ቁም ነገር ምንድን ነው ካልን ትንቢት አለ፣ የተሳለችው ስለት አለ። ስለት ደግሞ ካልፈጸሙት ስለት ነውና ስለሚቆርጥ ያ ነገር ይገፋታል። ስለዚህ መስቀሉን እስከምታገኘው ድረስ ሌሊት ልተኛ አትልም። ቀኑንም ሌሊቱንም ነው የምትጠቀመው። ክርስቶስ በ24ቱ ሰዓት ስራ ሰራበት እንዳልነው ሌሊትም ቀንም እንደ ክርስቶስ ስራ እየሰራች መስቀሉን በትጋት የፈለገች ስለቱና ከክርስቶስ ጋር ያደረገችው ኪዳን ይገፋት ስለነበረ ነው ቅድስት እሌኒን። እና ከዚህ የተነሳ እንደው ያን ለማግኘት ከምታደርገው ትጋት የተነሳ ጉልበት ብዝበዛም እንዳይሆን የሚበላም የሚጠጣም እየሰጠች እንደውም ወርቅ ትበትን ነበረ። ችቦ እየበራ ማታ ወርቅ ትበትን ነበረ። ከዚች ወርቅ ፈጥኖ በቁፋሮ የደረሰ ወርቁ ለራሱ ነው እያለች ትበትንለት ነበርና ስለዚህ ከዚህ የተነሳ ይሄ ችቦ አንድነት ነው። ችቦ ራሱ እየነደደ ለሌላው ብርሃን ነው የሚሆነው። አሁን በመግቢያህም እንዳልከው ችቦ እንግዲህ እኛ ቅዱሳን ሰማዕታትን በዓላትን ስናከብር፣ የቅዱሳንን በዓላት ስናከብር ጧፍ እያበራን ነው የምናከብረው። ለቤተ ክርስቲያን ለትውልዱ ምልክት የሆኑ እንደ ጧፍ ነደው የነሱ ሕይወት እንደ ጧፍ ነዶ እነሱ ግን ሕይወት የሆኑ ሰማዕታትን ለማሰብ የሰማዕታቱ በዓል ሲሆን ጧፍ እናበራለን። ጧፍና ችቦ ደግሞ አንድ ነው፣ በመስቀሉም የተገኘ በመሆኑ ማለት ነው። እና ችቦ ብዙ ነው፣ በአንድ ይታሰራል። አንድነታችን የምናይበት ነው። ከሃይማኖቱ ጋር በዚህ ልክ ይመጣና ሃይማኖታዊ አስተምህሮ ችቦ ካየን ቆስጠንጢኖስ የሚባለው ንጉስ ቆስጠንጢኖስ ኒቁስጣኑ ኒቁስጣጣኑ የሚባል በጸፍጸፈ ሰማይ ላይ ተጽፎ በገጸ ሰማይ ላይ በሰማይ ልብ ላይ በኮከብ ሰሌዳ ተጽፎ እንደ ፀሐይ እያበራ ተመልክቶ ነበረ። እያበራ ተመልክቶ ነበር። ያ ችቦ የሚገልጠው ያንን ነው። ከሃይማኖቱ አንጻር ጠለቅ አድርገን ራቅ አድርገን ስናየው ግን 5500 ዘመን የሚባለው የጨለማ ዘመን አለ። ያ ዘመን አልፏል። በመስቀሉ ፍቅር አንድነት ሆኗል፣ ተወግዷል። ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ ታርቀዋል በመስቀሉ። የእርቅ በዓል ነው፣ የአንድነት በዓል ነው። መስቀሉ ደግሞ በእሌኒ ቆፍራ ከወጣች በኋላ አዲሷ ሮም የምትባለዋ ወደ ቁስጥንጥንያ ወስደው ነበር፣ መቅደስ እስካልተሰራ ድረስ። ቁስጥንጥንያ ከቆየ በኋላ ግን ቤተልሔም ላይ መቅደስ ሰርታ መስቀሉን ወደ ቤተልሔም ስታመጣው ለእሌኒ ችቦ አብርተው እልል እያሉ ተቀብለዋት ነበር እና ያን እንዳይረሳ አጼ ዘርዓ ያዕቆብም ወደ ኢትዮጵያ ከአባቱ ስናር የምትባለው ሀገር ላይ አባቱ ዳዊት ትቶት በነፍስ በስጋ ቢለይም ወደ ኢትዮጵያ ይዞ ሲገባ ችቦ ይዘው አብርተው ተቀብለው ስለነበር በጣም በርካታ ምክንያቶች አሉ። ከነዚህ የተነሳ ዛሬም ያ ትውፊት እንዳልነው ቅብብሎች ስለሆነ ሳናደፈርስ ለትውልድ ለማቀበል አደራ ነውና አደራውን በልኩ ለመጠበቅ በዚህ ልክ እነዚህን ምክንያቶች እናደርጋለን ማለት ነው።
አሁንም ድረስ በገጠሩ አካባቢ ያሉ መምህር፣ በተለይ ችቦ ይዞ ቤትን ማስባረክ፣ ጓዳው ይባረካል፣ ውጩ ይባረካል፣ እንስሳቱ ሳይቀሩ ብርሃን እንዲያዩ ይደረጋል እና እንደዚህ አይነት ትውፊቶች ስለመቀጠላቸው አንድ የዚህ ላይ የተቀመጡ ሃይማኖታዊ አስተምሮ ራሱን የቻለ መሰረትነት አለውና በጣም የሚገርም ሀሳብ ነው። ችቦ መብራት ትርጉም ከማህበራዊ እሴት አንጻር ምንድነው ፋይዳው የሚለውን ሀሳብ መጀመሪያ አውርተን ከዛ ወደ ስነ ልቦና እንሄዳለን። በተለይ የመስቀሉ ችቦ በአብዛኛው ማህበረሰብ ዘንድ የኃይል ማሰባሰቢያ፣ ክፉን ማራቂያ ተደርጎ ነው የሚወሰደው። ቅድምም መምህር ሃይማኖታዊ አንድምታዊ ንገሩን እንጂ አሁን በትውፊት በባህል ውስጥ እንደዛ ሆኖ ተተግብሮ እናየዋለን። በእያንዳንዱ ሰው ውስጥ ያለው ያ ነው። በገጠራማው አካባቢ ስናስበው እሱ ነው አይደል? የመስቀል በቆሎ የሰረቀ እኮ ሌባ አይባልም እና እንዲህ አይነት ትውፊቶች ታስቀጥላቸዋለህ። ምክንያቱም የሚጎዱም አይደሉም፣ ብስራትን የሚያሳዩ ናቸው። የጨለማው ጊዜ አለ። በተለይ አዝርዕቱ በደንብ ፍሬ የማያፈሩበት ጊዜ አለ እና እንኳን አፍርቶ ለዚህ ዓመት አደረሰ ብለው ነው ሰዎቹም ሳይቀር የሚተውት ብዬ አስባለሁ አንዳንድ ጊዜ። እና ችቦ በማህበራዊ ሕይወታችን በማህበራዊ አንድነታችን ውስጥ ምንድን ነው ያለው ተጽዕኖ የሚለውን ሀሳብ።
ንግስት ኢሌኒ ከቆስጠንጥንያ ተነስታ ወደ ኢየሩሳሌም ስትሄድ የሄደችበት ትልቁ ነገር መስቀልን ፍለጋ ነው። በዛ ፍለጋ ውስጥ ነው እንግዲህ ደመራን የምናገኘው፣ ችቦ ማብራትን የምናገኘው። አንድ በጣም የተከበረች ንግስት ክቡር ቅዱስ የሆነውን መስቀል ለመፈለግ በምታደርገው ጉዞ ውስጥ ደግሞ ደመራ አለ፣ ችቦ አለ። ደመራውን መምህራችንም ሲነግሩን እንደነበረ አብረው የተጓዙ፣ ለቁፋሮ የተዘጋጁ፣ የተቀበረውን መስቀል ለማውጣት የሚተጉ ሁሉ፣ ንግስት ስትጓዝ የሚጓዙ ሰዎች እንጨትን ከተለያየ አቅጣጫ ሲያመጡ ነበር። ከዚህ በተጨማሪ ደግሞ በኢየሩሳሌም የሚኖሩ ምእመናን ሁሉ ሳይቀር እንዲያመጡ፣ ችቦ እንዲያመጡ፣ ለመደመር የሚሆን እንጨት እንዲያመጡ ተደርጓል። ያ ነው እንግዲህ የተደመረው ነገርም ለችቦነት ያገለገለው ነገርም አሁን ለምናወራው ማህበራዊ ፋይዳ ላለው ነገር መሰረት የሆነው። ይህም በመሆኑ ችቦው አንደኛ የምስራች መናገሪያም ነው። ትውፊታዊ አመጣጡ እንዳለ ሆኖ ታሪክነቱ የሚነግረን ግን ንግስት ኢሌኒ ይህንን መስቀል ካገኘች በኋላ እዛው ከተደመረበት ነገር ተመልሰው ወደ ተለያየ ክፍለ ዓለማት ለሚሄዱ ሰዎች ሁሉ ሳይቀር መስቀሉ ስለመገኘቱ ያንን እሳት ለኩሰው ያንን ብርሃን አብርተው በየሄዱበት ሁሉ ያበስሩ ነበር። በእውን የማግኘቱን ነገር የተበሰረበት ስለሆነ ምስራች ሆኖ ያገለግላል። ሁለተኛ አሁንም እዚህ ጋር ማህበራዊ ነገሩ የምናነሳ ማህበረሰብ የራሱ የሆነ ስሪት አለው። ያ ስሪት አንዱ ከሌላኛው ጋር የተሳሰረ ነው። በባህሉ፣ በወጉ፣ በልማዱ፣ በሀሳብ ሳይቀር የሚጋራቸው ነገሮች አሉ። ከታሪክ የሚጋራቸው ነገሮች አሉ። ከትውፊት የሚጋራቸው ነገሮች አሉ። እነዚህ የተጋራቸው ነገሮች በአንድነት ሲሰበሰቡ ጉልበትና ኃይል ይሆናሉ። እያነሳ ነው ያለው ስለ መስቀል ስለሆነ፣ በመስቀል ውስጥ ደግሞ ስለ ችቦ ስለሆነ መስቀል ራሱ ኃይል ነው። ደግሞ ኃይልንም እንድናሰባስብ የሚያደርግ ነው። ችቦ ከእርጥብ እንጨቶች ተሰብስቦ ደርቀው የደረቁ ነገሮች ደግሞ አብረው ታስረው የታሰሩ ነገሮች በጋራ ደምቀው በርተው ብርሃንን ለሌላው እንደሚፈነጥቁ ሁሉ ከማህበረሰብ የሚገኙ ነገሮች በሙሉ ከመንጌ ያለ ለኔ፣ ከመምህራችን ያለ ለኔ፣ ከኔ ያለ ደግሞ የሚተርፍ ሆኖ ከተገኘ ለሌላው ሰው እየበቃ እየተረፈ እየተማርንበት እንድንሄድ እየኖር እንድንሄድበት የሚያደርግ ትልቅ የሆነ ምልክት ነው። ትዕምርት ሆኖ የሚቆጠር ነው። በነገራችን ላይ ችቦ ችቦነቱን በእጅ የምንጨብጠው ብርሃንነቱን በአይን የምናየው ቢሆንም እንኳ በማህበረሰብ ውስጥ ያሉ እያንዳንዱ ስሪቶቻችን አንዱ ለሌላኛው የሚተርፍ መሆኑን በዚህ አማካኝነት እንድናይ ያደርገናል። ዛሬ ላይ እየበሩ የነገን ብርሃን የሚናገሩ፣ ዛሬን የቆምንበትን የሚያጸኑ፣ የነገ ተስፋችን የሚያለመልሙ፣ የትላንት በጎነታችን የትላንት የነበሩ ክስተቶችን ሁሉ የሚያወሱ፣ የዛሬን ብቻ ሳይሆን የምንጓዝበትን ብዙ መንገድ እንድናስተካክል የሚያቀና ትልቅ ብርታት ሆኖ የሚያገለግለን ችቦ ላይ ያለ ኃይል ነውና ችቦ የብዙ ነገሮች ትዕምርት ሆኖ በምሳሌነት፣ በትርጓሜነት፣ በትንተና መልኩ ሊቀርብ የሚችል ማህበረሰብን ግን የሚያስተሳስር፣ የሚያዋህድ፣ ህብረት የሚፈጥር፣ አንድነት የሚያመጣ፣ ህብርን አጠንክሮ ለመሄድ የሚጠቅም ሆኖ እናገኘዋለን።
ወይም በማህበራዊነታችን ውስጥ ያለው ተምሳሌትነት እንዴት ነው የሚገለጥ? ቅድም በነገር ሃይማኖት ያነሱት ሀሳብ አለና በሃይማኖት ውስጥ እንደሚገለጠው ሁሉ አሁን በእያንዳንዱ ማህበረሰብ ውስጥ የሚገለጥበት የራሱ የሆነ መገለጫ ተምሳሌትነት ይኖረዋልና እንዴት ይገልጡታል?
አሁን እነዚህ መምህራን የሚባሉት ብዙ አይደሉ፣ ወደ አራት እናደርሳቸዋለን። አእምሮ፣ ጠባይ፣ ስነ ፍጥረት፣ መጻሕፍት መምህራን ናቸው እና ከስነ ፍጥረት ሁሉ እንድንማር ነው የተፈቀደልና ይህ ችቦ በራሱ ሲበራ ምንድን ነው ለራሱ ብርሃን ጥቅም የሚያገኘው ስንል ምንም አይጠቀምም፣ ለሌላው ግን ብርሃን ነው። ይህንን ትውልድ የሚያስተምሩት አሁን ትውልዱ እያንዳንዱን ስራ ሲሰራ ለእኔ ምንድን ነው ጥቅም ማገኘው የሚል ትውልድ አለ። እኔ እዚህ ምንድን ነው የኔ ገቢ ምንድን ነው ይላል። ትምህርት ሲማር ራሱ መርጦ እንጀራ አለው የለውም ወደሚል ሀሳብ ምንድን ነው የምጠቀመው ከማለት ይልቅ በምንሰራቸው ስራ ሌላ ሰው የሚጠቀም ከሆነ፣ አሁን ችቦ የሚያስተምር ራሱ እየነደደ ብርሃን እየሆነ ስለሆነ ሌላ ሰው የሚጠቀም ከሆነ፣ የኛ ብርሃንነት ሌላውን የሚጠቅም ከሆነ፣ የኔ መልካምነት ሌላውን የሚጠቅም ከሆነ፣ ቅዱስ ጳውሎስ እኮ ይላል ሁሉ ተፈቅዶልኛል ሁሉ ግን አይጠቅመኝም ካለ በኋላ ሁሉ የተፈቀደልኝን እንዳልበላ ወንድሜ የሚሰናከል ከሆነ ግን ለወንድሜ ጥቅም ስል እተወዋለሁ ይላል። የተፈቀደለትን በመጽሐፍ እንዲበላ የተፈቀደለትን ነገር ግን ወንድሜ የሚሰናከል ከሆነ እተወዋለሁ፣ የሚጠቀም ከሆነ አደርገዋለሁ ይላል። ተፈቅዶለታል እኮ ግን ከሕግ በላይ ይሆናል ማለት ነው። እና ችቦ በዋናነት ራሱን ችሎ ቆሞ ብርሃን እየሆነ የሚገርም እኮ ነው። ከዚህ መብራት እኮ ሌላ መብራት አምጥተህ ስትለኩስ ለሌላው ብርሃን ይሰጣል፣ ግን ለሱ አይጎልበትም። ሰማዕታት እንዲህ ነው የሆኑት። ቤተ ክርስቲያን፣ ሀገር፣ ትውልድ፣ እያንዳንዱ ነገር አሁን የቆመው ዋጋ በከፈሉ ሰዎች ነው። የእነሱን ጥቅም ረስተው ትተው ዘንግተው ነደው በርተው እንደ ሻማ ወጥተው ወርደው ባደረጉት መስዋዕትነት ነው። ስለዚህ ይህን ችቦ ሲታሰብ እንዲሁ እንደዋዛ ዝም ብለን በለዘብተኛነት የምናየው ነገር አይደለም። ራሱ እየቀለጠ እንዳለፈው ሁሉ የእኛን ጥቅም ከማሰብ ወጥተን ለሌላው ጥቅም ምንሆን ከሆነ እኛ በጉዳት ውስጥ በመሰናክል ሩጫ ውስጥ ሁሉ አልፈን እንደ ሀገር፣ እንደ ሃይማኖት፣ እንደ ትውልድ ማትረፍ የምንችለውን ነገር ማትረፍ እንድንችል የሚያሳይ ነው። መስቀሉ የጽናት በዓል ነው። በመስቀሉ ወቅት ይህ ችቦ አንድነት ነውና በዓሉን የምናከብረው በአንድነት ነው። ቅቤ ወተት ያላቸው ሰዎች አልበው ወደ ቤት ይዘው አይገቡም። ወደ አብረው የጋራ ነው። በዚህ ቀን አንድነት ነዋ፣ ችቦ አንድነት ነው ብላ ታስሯላ የተሳሰረ በዓል ነው የምናከብረው እና ወደ ማህበረሰቡ ስናመጣው ይሄ አንድነት ነው። የመስቀል ቀንም የሚቆረጥ እሸት ተሰረቀ አይባልም ብለህ እንዳነሳኸው ቀደም ሲል እውነት ነው። በዛ ቀን ሁሉም ሰው የአንድነት ቀን ነው። በመስቀል እርቅ አለ። በዛ ወቅት መስቀል ሲደርስ እኮ በአንድነት በዓሉን ማክበር ስላለብን ቀኑ ሲደርስ ሽማግሌዎች ተመርጠው ነፍስ የተዋደቀ ደም የተቃባ ሰው እንኳ ቢኖር መስቀል በዓል ላይ አልገኝም እሱ ደመኛዬ ነው ብለህ አትቀርም። አስታራቂዎችም አሉ። በመስቀል ሰሞን አልታረቅም ካልህ አረሚ ነህ ወይም ከሃዲ ነህ ተብሎ ነው የሚታወቀው በህብረተሰቡ ዘንድ ማለት ነው። ስለዚህ እስከዚህ ድረስ ጥልቅ ብለው ገብተው ማህበረሰባዊ ትስስሩን የችቦን አንድነት በዚህ ልክ ነው የሚገልጡት። የችቦን አንድነት በዚህ ልክ ነው የሚያመጡት። በእውነት እንደ ጉራጌ አካባቢ ካየነው እኮ ጉራጌ አካባቢ ሰርጋቸውን ራሱ የሚያደርጉት በዚህ ወቅት ነው። ሰርጋቸውን በዚህ ወቅት ያደርጉታል። ከምን አንጻር ካልን ያው በመስቀሉ ጋብቻው እንዲጸና ነው። ጋብቻው እንዲጸና ነው። አንድነት ነው እንዲጸና፣ አንድነታቸው የባልና የሚስቱ አንድነት እንደ ችቦ ታስሮ እንዲቀጥል እኮ ነው። አላማጣ ቆቦ አካባቢ ያለውንም ባህል ካየን ውል የሚይዙ በመስቀል ወቅት ነው። ለምሳሌ የጌታ ጾም ሊገባ ቅበላው ላይ ለሚሆን ሰርግ ውል የሚያዘው በመስቀል ነው። ጠቦት እየነዳ፣ የበግ የፍየል ጠቦት እየነዳ ወስዶ የሰርጉ ቀን የሚመልሰው ከሆነ ባለቤቱ በጉ ይታረዳል። ማይመልሰው ከሆነ ግን አክብረው ይመልሱታል፣ መልሶ ይዞት ይሄዳል ማለት ነው። እና ውል የሚደረገው በመስቀሉ ነው። እርቅም በመስቀሉ ነው። ፍቅርም በመስቀሉ ነው። እነዚህን ሁሉ ደምሮ ሰብስቦ ጠቅሎ አሽጎ እንደ ወርቅ አንከብሎ የያዘ ነው ችቦ የሚባለው። እና ይህ ወቅት አንድነታችን የሚጸናበት ስለሆነ ከዚህ አንጻር ነው የሚነገረው።
ይቤሎሙ ኢየሱስ።
ችቦ እንግዲህ ሲሰበሰብ የትኛው እንጨት ነው አይባልም አይደል? እርጥብም ደረቁም ተሰብስቦ በአንድ የሚታሰረው። በዚህ ዓለም ውስጥም ባለን ሰዎች መካከል ብዙ ነገሮች እናያለን። ጥቂት ሰዎች በስንፍና፣ ጥቂት ሰዎች በጉብዝና፣ ጥቂት ሰዎች መካከል ላይ የተቀመጡ አሉ። ጥቂት ሰዎች ክፉ ሰዎች አሉ። ጥቂት ሰዎች ደግሞ እጅግ ደግ ሰዎች አሉ። ይህን ግን ዓለም አስተሳስረዋለች። ሀገርም የምትባለዋ ኢትዮጵያ የምትባል ሀገር አስተሳስረዋለች እና በስነ ልቦና የተምሳሌትነት ውስጥ እንዴት ልንነግረው ልንገልጠው እንችላለን?
የሰው ልጅ የተለያዩ ፍላጎቶች፣ ምኞቶች፣ ልምዶች፣ አስተሳሰቦች፣ አላማዎች፣ ህልሞች ሊኖሩት ይችላሉ። ይህንን ህልም የሚያሳካውና ማሳካት የሚችለው ግን በጽናት መቆም ሲችል ብቻ ነው። ሰው ሁልጊዜም ቢሆን በውስጡ የሚሰማውን ነገር፣ ከውጭ የሚመለከተውን ነገር፣ በዓለሙ ላይ የሚስተዋሉ ክስተቶቹን፣ በባህሉ ውስጥ የሚያስተውላቸው መልካምም ይሁን መጥፎ የሆኑ ነገሮችን በሙሉ ተቋቁሞ ወደ ጸና ወደ ቆመ እና ጥንካሬ ወዳለው ነገር ለማምጣት ጽኑነትን እንድንማር ያደርገናል። ሁለተኛው ተስፋ ማድረግን ያስተምረናል። ብርሃን የተስፋ ምንጭ ነው። ብርሃንን የሚያይ ሰው መቼም ጨለማ አይታየውም ታሞ ካልሆነ በስተቀር። በኢትዮጵያዊ የወራት ቀመር ሂደት ውስጥ የምናየው ክረምት አልፎ መስከረም መጥቶ ጥቢ ጠብቶ የብርሃን ወጋገን ፈንጥቆ በዝቶ፣ እዛ በፊት ብርሃን የለም ማለት ሳይሆን የነበረው ሁሉ የክረምት ክብደት ሁሉ አልፎ አዲስ የሆነ የምድርን ልምላሜ አይተን፣ የምድርን ጌጥ መዋብ ተመልክተን፣ የውሃዎቹን ነገር ተመልክተን፣ የሰማያትን ድምቀት ተመልክተን፣ ይህን ሁሉ ባስተዋልንበት ደግሞ ሰው በራሱ በሰራው ነገር ላይ ችቦን ይዞ ብርሃን በሚመለከትበት ጊዜ ተስፋ ያደርጋል። እንዲያውም በባህላችን ውስጥ ሀገረኛው በመዝሙሩ የመስቀልን በዓል ሲያከብር እሞታለሁ ብዬ ስባባ እሰይ መስቀል ጠባ። አሁን ክረምቱ ምን ብሎ ነበር ማለት ነው? በአንድም በሌላ ለዚህ ሰው ለገጣሚውም ይሁን ለሚዘምረው ምን አይነት ስሜት አለው? ተስፋ ማድረግን፣ አልሞትም፣ እድሜ ቀጥያለሁ፣ እጓዛለሁ፣ ትላንት ከብዶኝ ነበር፣ አሁን ቀሎኛል፣ ትላንት ከፍቶኝ ነበር፣ አሁን ደስ ብሎኛል፣ የክረምቱ ክብደት አሁን በመስከረም መጥባት፣ በፀሐይ ፍካት፣ በዚህ በያዝኩት ችቦ ምልክትነት በጣም ብስራት ሆኗል እያለ መልካሙን ነገር እንዲያስብ ወደፊት እንዲራመድ ያደርገዋል ማለት ነው። ስለዚህ አንደኛው ትልቁ ነገር ተስፋ ነው። አሁን ችቦን ራሱ እንዲያው እንደ ሰውኛ ስናነጋግረው ከተለያየ ቦታ ተሰብስቦ መጥቶ በአንድ ቆሞ ጸንቶ ቆሞ መብራት መቻል እኮ ተስፋ ማድረግ ነው። ሁለተኛው ፍቅርን ያስተምረናል። ፍቅር አሁን ችቦ ለችቦ አንተ ከኔ ጎን አትሰለፍ፣ አንተ ከኔ ጎን ተሰለፍ ብሎ የሚጣላ ችቦ ተገኝቶ አያውቅም። ሰዎችም ደግሞ እንዲጣላ አድርገው አያስሩትም። ችቦ ሲታሰር እንደ ቁመቱ፣ እንደ ልኩ፣ እንደ ሁኔታው ነው፣ ተስማምቶ ነው የሚኖር። ይህን መስማማት የሚያመጣው ደግሞ ፍቅር ነው። የሰው ልጅ በውስጡ ፍቅር ካለው የትኛውም ነገር ቢያጋጥመው እንኳ ድል ማድረግ፣ ማሸነፍ፣ መጓዝ፣ ወደሚወደድ ነገር የመድረሱን ጥንካሬ ያገኛል። ፍቅር የሌለው ሰው ማሸነፍም አይችልም። በነገራችን ላይ ፍቅር የሌለው ሰው ጽናት አይኖረውም፣ ተስፋም ያጣል። ስለዚህ ችቦ ተሳስቦ ተሳስሮ አንድ ላይ ቆሞ ነገሮችን ሁሉ በርቶ ለኛ እንደሚያደምቀው ሁሉ በሰው ሕሊና ውስጥ፣ በሰው ልቡናና አይምሮ፣ በሰው እምነት ውስጥ የጸና ፍቅር ካለው ለየትኛውም ሰው እየተረፈ ራሱን ያቆማል፣ ለሰዎችም ይተርፋል። እኔ ፍቅር ቢኖረኝ ሌላው ይተርፋል። ሌላው ሰው ፍቅር ቢኖረው ለእኔ ይጠቅመኛል። እኔ እና እሱ ያለን እሷ ያላት ፍቅር ደግሞ ለብዙ ሰዎች ብርሃን ሆኖ ያበራል፣ ችቦ ይሆናል ማለት ነው። እና ፍቅር ፍቅር እንድንሆን የሚያስተምር ነው። ከዚህ በተጨማሪ የዓላማ ጽናትን ሁሉ ይሰብካል። ዓላማ ያለው ሰው ሁሌ ጽኑ ነው የሚሆነው። ዓላማ እስከምን ድረስ ነው? ዓላማ ብለን የምንጠራው አንድ ሰው የሚጓዝበትንም የሚደርስበትንም አስቦ አስተውሎ መራመድ ይጠይቀዋል። ይህ ችቦ ዝም ብሎ ከአንድ ቦታ ላይ ቆሞ ተገኝቶ በቃ ይለኮስ ተብሎ የተለኮሰ አይደለም። ሰዎቹ አስበው በእምነት ዓይን ሲታይ በእምነታቸው ውስጥ ዋጋ የሚያገኙበትን፣ ክብር የሚያገኙበትን፣ ትውስታ የሚያደርጉበትን፣ ትውፊት የሆነውን በረከት የሚያገኙበትን ነገር ሁሉ በየዕለቱ በዓመታት ቆጥረው በጊዜ ወስነው እንደሚያደርጉት ሁሉ አንድ ሰው ሕይወቱን ሲመራ፣ ኑሮውን ሲመራ፣ ዓለምን ድል ሲያደርግ፣ ሲያሸንፍ ወይም ደግሞ ዓለምን ሰልጥኖበት ሲኖር በዓለም ላይ ያሉ ነገሮችን በአግባቡ ለመጠቀም የህይወት ዓላማን መሰነቅ እንዳለብን በአንድ ጸንቶ ተቀጣጥሎ ለብዙዎች በሚያበራው ችቦ ውስጥ ሰው ይማራል። ስነ ልቦናዊ ነገሮች ከዚህ ጋር ሊተሳሰሩ የሚችሉ ናቸው። የዓላማ ሰው መሆንን፣ ትሁት መሆንን፣ መከባበርን፣ ብዙ ነገር ቢኖረን ብዙውን ለሰው እስከ መትረፍ ማድረስን ከስነ ልቦናዊ አተያይ ልንማርበት የምንችል ትልቅ የሆነ ሀሳብ ነው።
ጥሩ መምህር፣ በቤተ ክርስቲያን ውስጥ እንዴት ነው የሚታየው?
እንደ ቤተ ክርስቲያን አስተምሮ ካየነው ሰው ራሱ ችቦ ነው። ምንድን ነው ሰው የሚባለው? ብዙ ነው። እያንዳንዱን አጽቃጽቆን ሲቆጥሩት ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ፣ እግር አለ፣ እጅ አለ። ይህ ሁሉ ተደማምሮ ነው ሰው የሚባለው። ሰው ችቦ ነው። ሰው ችቦ ነው ራሱ። ይህ ሁሉ ነገር ግን እያንዳንዱ የራሱ ጠባይ ያለው የተለያየ ነው። ሲታሰር ነው ሰው የሚሆነው። ቅዱስ ጳውሎስ በመልእክቱ ላይ ምዕራፍ 12 ለቆሮንቶስ ምዕራፍ 12 ላይ ያለውን ስናይ እያንዳንዱን ብልት የሰው አካል የአካል ክፍሎቻችን ይገልጣል። እና ምንድን ነው የሚለው? ዓይን በዓይንነቷ ትቀጥል፣ ዓይን ከማህበሩ ወጣለሁ ብትል ይላል። ከዚህ ከችቦነቷ ከመታሰሯ አልፋ በቃ በእኔ ላይ ነው፣ እኔ ባየሁት ነው ሁሉም ነገር የሚኖረው ብላ ራሷን ለማግለል ብትሞክር አውጥተው ቢጥሏት ይላል፣ ብይናት ብሎ አንዱ ረግጦ አፍርጦ ይገላታል። ዓይንን በራሱ እግዚአብሔር የፈጠረባት መንገድ እኮ ላይ ነው ያደረጋት። እግራችን ላይ ቢያደርጋት ሳር ሲነካት አፈር ሲገባባት እያለቀሰች እንዳነፈነፈች ነበር ቀኑ የሚያልቀው። ስለዚህ ዓይንን በቦታዋ ላይ ተቀምጣ በጣም ሴንሲቲቭ ናትና ዓይን ያለ ቦታዋ እንዳትቀመጥ ያደረጋት የችቦ ሆኖ የተሰራው ሰው ነው። ሰው ብዙ ነው። ስለዚህ አሁን ሰው እጅ አለ፣ ዓይን አለ፣ እግር አለ ብለናል። ይሄ ማህበር ነው። ሰው ማህበር ነው፣ ችቦ ነው። ሰው በአንድ ታስሮ ነው እንጂ አሁን ከዚህ መካከል በጣም ከባድ ነገር አለ። በጣም ምንማርበት ይህ ሁሉ አንድ ሲሆን ትክክል የሆነ ሲነጣጠል ግን በጣም ከባድ ነው። አሁን ነገር የሚቀሰቅስ ምላስ ነው። ጸብ የሚፈጥር ምላስ ነው። ቀላል ሰው አይደለሁም፣ አፈርጥሃለሁ፣ ነገን አታያትም፣ ምናምን አትልም ይላል ምላስ። ሌላው የተናገረ የለም። ጠላት ሲመጣ ግን የሚመታው ምላስ አይደለም። ቢሮ ዘግቶ ዝም ይላል ምላስ፣ ምላስ ይላል። እዛ መካከል ጸቡን አምጥታ ራስ እንዲፈርስ፣ ከዛ በኋላስ ከኋላ ጠላት ሲመጣ ሚያይ ማን ነው? ከኋላ ጠላት ሲመጣ እኮ ዓይን አይደለም የሚያየው፣ ኮሽ ሲያደርግ ጆሮ ነው መጣልህ የሚል ያስተረጉማል። ዓይን ዞር ብሎ ያረጋግጣል፣ እግር ይሮጣል። ጠላት ሲደርስ ዋናው ራስ እንዳይመታ እጅ ይከላከላል። ራስ ከተመታ እንዳለ ማህበሩ ይፈርሳል። ችቦው ይናዳል፣ ይበተናል። እንዳይበተን ራስ እንዳይመታ እጅ ራሷ እየተመታች ራስን ለማትረፍ ግን ትደበደባለች። ከዛ መካከል እግርም ሩጧል፣ ዓይንም አረጋግጧል፣ ጆሮም ሰምቷል፣ እጅም እየተደበደበ ሁሉን ነገር አድርጓል። ምላስ ግን ጸቡን የቀሰቀሰችዋለች። ግን እዚህ ጋር አብራ እንደ ችቦ ታስራ በመኖሯ የእሷ ክፋት በራሱ ተውጦ ነው የሚኖረው። ቅዱስ ጳውሎስም እሱ ነው ያለው፣ ዓይንም ዓይን ሁና ትቀጥል፣ እጅ ማለት ጆሮ ብርድ እየቀፈቀፈኝ ትራስ እያለፋኝ ተሸክሚያችሁ ምኖር እኔ ነኝ ብላ መለየት አትፈልግ ነው የሚለው። እጅም ቢሆን ተገንጥላ ከኖረች ጌጥ የላትም ነው የሚለው። ስለዚህ ችቦ የሚያሳየው ማንም ሰው ብቻውን ውበት፣ መልክ፣ ጌጥ እንደሌለው ነው የሚያሳየው። አንድነትን ነው የሚያሳየው። ቅድምም በነገራችን ላይ ችቦና አንድነት ብለህ ነው ያመጣው እና በትክክልም ሀሳቡን የሚገልጸው እሱ ነው። ማንም ብቻውን ውበት የለውም። አብሮ ሲሆን ግን ምንም የሌለውን ይጋራል፣ እኩል ይሆናል፣ ማዕከላዊ ይሆናል፣ ማዕከላዊ ይሆናል። ስለዚህ እንደነዚህ አይነት ነገሮችን በችግር ውስጥ ያለ ሰው ባሉን እንኳን ሲያከብር አንድነት ብለን የለ የሌለው ካለው ጋራ የራሴ ብሎ እንዲያከብር የራሴ ብሎ የለኝም እንዳይል ማህበራዊ ትስስሩና መተሳሰሩ እንደ ችቦ አንድ ሆኗልና ሁሉም የጋራ ብሎ እንዲያከብረው በዚህ ልክ ነው እንግዲህ ቤተክርስቲያን እይታዋን የምታየው ማለት ነው።
ኦ ዮ
ልቦና ስንል በግለሰብ ደረጃ ነው ያየነው። ቅድም መምህር የሚያነሱት በአካላችን ውስጥ እንኳ አንደኛውን ተነጥሎ ብቻውን መኖር አይችልም። ምናልባት አንደኛው ከተገነጠለ ጆሮ ከሌለው ውበት ላይኖር ይችላል።
ዓይንህ ከታመመ ሰውነት ሁሉ ህመምተኛ ይሆናል። አሁን እጅ ቢታመም ሙሉ ሰውነትህ ነው ሕክምና የሚሄደው። ልክ እኮ ነው፣ በትክክል ነው የገለጽከው። እሱን ዓይን ሲታመም መላ አካል ነው የሚታመመው። ይሄ አንድነትን ነው የሚያሳየው። ያንዱ መታመም፣ ያንዱ መራብ፣ ያንዱ መጠማት፣ ያንዱ መገፋት፣ ያንዱ ጥቃት ለሌላው ሊሆን ይገባል። ምክንያቱም በአካላችን ነው ሰብሰብ አድርገን የምናየውና አሁን እንዳልከው ዓይን ሲታመም መላ አካልህ ተሰብስበው ሕክምና ላይ ነው የሚገኘው። ሰውም እንደዚህ ነው ብዬ ማስበው።
በጣም ይገርማል። በችቦ ውስጥ እንግዲህ መቀላቀል አለ፣ መገናኘት አለ፣ መሰባሰብ ይኖራል፣ መጣመር፣ መዋሃድ፣ እነዚህ ነገሮች ሁሉ አብረው የሚሄዱ ናቸው። ቅድም ያልናቸው ያነሳናቸው ሀሳብ በኢትዮጵያዊነት ሀሳብ ውስጥ እንሂድ። ሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ የኢትዮጵያ ቤተክርስቲያን በተለይ ኦርቶዶክስ ቤተክርስቲያን ችቦዋን ወደ ላይ አንስታ አብርታ ብርሃን ለዓለም የምትሰብክበት፣ የምትነግርበት፣ ነገሮችን የምታስረዳበት፣ የራሷን ትምህርትን በባህላዊ መንገድ ቢሆንም የምትገልጥበት እለትና ጊዜ ላይ ነው ያለነውና በኢትዮጵያ ህብረታዊ አንድነታችን ውስጥ ምን ፋይዳ አለው?
ችቦው በኢትዮጵያ አንድነት ላይ ምንድን ነው ያለው የሚለውን ስናስተሳስር በቀጥታ ግንኙነት ያለው ነው የምናየው ሆኖ የምናየው። የደረቁ ነገሮች እርጥብ ነገሮች ተሳስረው ህብረት ፈጥረው አንድነት ፈጥረው እንደ ለሌላው ድምቀትና ብርሃን እንደፈነጠቁ እንዳበራናቸው ሁሉ እያንዳንዱ ማህበረሰብ ውስጥ የምናገኛቸው ነገሮች ህብረትን ያመጣሉ፣ አንድነትን ያመጣሉ። እኔ ሌላኛውን ሳከብር፣ ስወደው፣ ሳስብለት፣ ስረዳው፣ ሳግዘው፣ የተጎዳውን ጉዳቱ ጉዳቴ ሳደርገው፣ የተጎዳውን ጉዳቱን ለመጠገን ስተጋ፣ የተሰማውን ክፉ ስሜቱን ለማራቅ ስተጋ፣ የተሰማውን መልካም ሀሳቡን ደግሞ ለመጋራት በምተጋበት ጊዜ ህብረት፣ አንድነት እንዲመጣ ያደርገዋል። ይህም ስታነሳ እንደነበረው መንጌ ከሰሜን እስከ ደቡብ ያለው በባህል የሚተሳሰር ሆኖ እናገኛለን። ከምስራቅ እስከ ምዕራብ ያለው በባህል የሚተሳሰር፣ በብዙ ሀሳቦች የሚተሳሰር፣ ሀገርን በሚመለከት ደግሞ አንድነት አይምሮ ኖሮት የራሱን የሆነ ታሪክ ሲሰራ የኖረ እንደነበረ ይታወቃል። ይሄ ወደ ምን ወስዶናል? አንድ ወደ መሆን፣ ህብር ወደ መሆን፣ ውህድ ወደ መሆን፣ ከዛ በተጨማሪ የወል የሆኑ የጋራ የሆኑ ነገሮችን በሙሉ በጤነኝነት፣ ባስተውሎት፣ በጠቢብነት እና ሚዛናዊ በሆነ አይምሮ ለክቶ ማስጓዝን ያሳየናል። ሚዛናዊ አይምሮ ያለው ሰው ሌላውን አይነቅፍም፣ ግን ያከብራል። የሚነቀፈውን ነገርም ከነቀፈ በአግባቡ በአመክንዮ በጥልቅ ሕሊና ሆኖ በአስተውሎትና ምርመራ ባለበት አይምሮ እንጂ ዘፈቀዳዊና እንዲሁ የግል መሻትና ፍላጎትን መሰረት አድርጎ የሚነቅፍ አይነት ማህበረሰብ እንዳልነበር የሚታወቅ ነው። የሰው ልጅ ብዙ ነገሮች የሚለዩት ነገሮች ሊኖሩበት ይችሉ ይሆናል። ነገር ግን ሰውነት ራሱ አንድ አድርጎ ያስተሳስሯል። እኛውን ሰዎች ነን፣ በቃ ሰው ነን አይደል? ሰው ያለው ነገር በሙሉ ለማንኛውም እኩል የሆነ ሰውነት ነው ያለው። በሰውነቱ ውስጥ የሚያስበው፣ የሚሰማው፣ የሚፈልገውና ልምዶቹ ግን ሊለያዩ ይችላሉ። ስለ ዓለም፣ ስለ ሕይወት የሚኖረን ግንዛቤ ሊለያይ ይችል ይሆናል። ነገር ግን ሰውነትን በተመለከተ ግን ክቡሩ ሰውነት በጋራ ሰው አሰኝቶናል። ያ ሰውነት ደግሞ ከችቦው አስተምሮ ከችቦው እይታ ስንወስደው በአንድነት፣ በህብረት፣ በመተሳሰብና በመረዳዳት መኖርን ያሳየናል። ከሰውነት ጋር አያይዘን በተለይም አንድነትን ስናስብ ሰዎች የሚፈልጉት ነገር ይኖራል። እኛ ደግሞ ለነሱ ልናደርግላቸው የሚገባ ነገር ይኖራል። የምናደርግላቸው መደረግ ስለሚገባው ነው። ለምሳሌ አንድ የተጎዳ፣ የታመመ፣ የተቸገረ፣ የተራበ ሰው ቢኖር ያን ሰው ማገዝ ሰውነት ስለሚያስገድድ ነው። በቃ ሰው ሰው መሆን ብቻ በቂ ነው። ሌላ ነገር አያስፈልግም ማለት ነው። ሰውን ሰው ይረዳው ዘንድ ያስፈልገዋል። ሰውን ሰው ያከብረው ዘንድ ያስፈልገዋል። ለሰው ሰው ማሰብ ይጠበቅበት ዘንድ ያስፈልገዋል። እና እንዲህ አይነት ነገሮች ከችቦ እንዳነሳው መንጌ በጣም ብዙ ነገሮችን አንድነትን፣ ህብረትን፣ ውህደትን እና አብሮ መኖርን፣ መተሳሰብን፣ መጠያየቅን፣ መረዳዳትን፣ በሌላኛው ሰው ህሊና በሌላኛው ሰው ጫማ ሆኖ ማሰብንና ሌላኛውን ሰው እንደ ራስ አድርጎ መቁጠርን፣ ከግለሰብ ባለፈ ማህበረሰብን፣ ራሱን፣ እሴቱን፣ ባህሉን፣ ወጉን፣ አስተሳሰቡን የሚፈልገውንና የሚጠበቅበትን የሚፈልገውን ፍላጎት ሁሉ አክብረን እንድኖር በሀገር ደረጃ ስናስበው ደግሞ አንድነትን ሰብኮ ለእኛ ብዙ አስተምሮ የሚሰጠን መሆኑን በዚህ መረዳት ይቻላል።
መምህሬ።
እቺ በጣት ላይ ተመካች አሉ። እችኛዋ እቺ ጣት አውራ ጣት እያንዳንድ ብታሰር የምታጠብቅ እኔ ስላለሁ ነው ብላ ፊት ስለሆነችና ያለ አውራ ጣት ማጥበቅ አይቻልም ብላምና ቀጥላ ያለችውም የራሷን ትምክህት በእኔ ላይ ነው። እቺ ሌባ ጣት የምትባለዋም የራሷን ትምክህት ወሰደች። እችኛዋ መሀከል በመሆኗ መሀል ላይ በመሆኗና ጥቂት ሌሎች በቁመት በመርዘሟ እችኛዋ ትረዝማለች ትንሽ ከሌሎች በቁመትም ደግሞ ንጉስነቷንም ታሳያለች። ቀኛዝማች ግራዝማች ያለኝ የነገስኩ እኔ እያለሁ እያንዳንድህ ለምን ትንጫጫለህ አለች ይባላል። እች ምሳሌ ነው። እቺ ርዝም ትንሽ እኮ ነው ርዝማት። አሁን ልዩነት መፍጠር የምንፈልግ ሰዎች እኮ እውቀታችን የዚች ንጣት ያክል እኮ ነው የሚሆነው። ውበታችንም ይሁን እውቀታችንም ይሁን ብስለት በቃ ትንሽ ናት። ግን እችን ምክንያት አድርገን እንደዚች መመካት እንፈልግ፣ ሌላውን ቀኛዝማች ግራዝማች አድርገን ዋና መሆን የምንፈልግ እና ተፈጥሮ ነው የሚያስተምረው። ከአራቱ መምህራን አንዱ ተፈጥሮ ነው ብለናል። እቺ እያንዳንድ አርፈ ተቀመጥ ስትል ንጉስማ ብትሆን አለች ደግሞ ቀጣይ ያለችው ተራዋስ ድርሰት ቀለበቱ ካንተ ይታሰር ነበር። ቀለበት የሚታሰረው ከኔ ነው። ስለዚህ ቀለበቱን ማስረው ወርቁን ማስረው እኔ ስለሆንኩ ንጉስ ነኝ ማለት ከንቱ ነው ብላ ደግሞ እኮ ጠቡ ከጎረቤት ነው። ችም ከዚች ነው የምትጣላ፣ ችም ይሄኛውን ነው የምትገፋ። እየተገፋ እየተገፋ ሄዶ ከትንሿ ደረሰ። ትንሿ ጣታችን ላይ ስትደርስ የምትመልሰው ብዙ መልስ ቢኖረኝም ነገር ግን ምን አስጨነቃችሁ የተሸከመን ክንድ ነው ብላለች። እቺ ትንሿ ስትመልስ ከሁሉም መልስ የሚሻለው የትንሿ መልስ ነው። የተሸከመን ክንድ ነው ነው ያለችው። ክንድ። ስለዚህ ይህን ሁሉ የያዘው ዝም ብሎ ነው። እያንዳንዱ መልስ ክንድ ነው። ስለዚህ የተሸከመን እግዚአብሔር ሆኖ የሚያበላን የሚያጠጣን የሚያኖረን እግዚአብሔር ሆኖ እያለ በጥቃቅን ልዩነታችን በምታክል ልዩነት በእውቀትም በተለያየ መንገድም እየተለያየን ከችቦነት መውጣት እንዳንችል የችቦ ትምህርት ያስተምረናል። በዚህ ቀን ቆስጠንጢኖስና እሌኒ አንድ ሆነው ነው ያከበሩት በዓሉን። ከሃይማኖታዊ እንትኑ ስናይ እናትና ልጅ አንድ ሆነው ነው ያከበሩት። ቅድም እንደተነሳው ወንድሜም እንደገለጸው አንተም እንዳነሳው በጥያቄው እርጥብም ደረቅም ትንሽም ታላቅም ባንድ ይታሰራል። ማለት ልጇ ከእናቱ ጋር ነው አብሮ ያከበረው በዓሉን። ከወላጆቹ ጋር እንዴት እንደዋለ በፍቅር የሚያሳዩት ቅድስት እሌኒና ቆስጠንጢኖስ ንጉስ ቆስጠንጢኖስ ባንድ ላይ ነው በዓሉን ያከበሩት። ስለዚህ የአንድነት በዓል ነው። ቀደም ሲልም እንዳልነው በመስቀሉ ፍቅር አንድነት ተደረገ፣ እርቅ ተደረገ። ሰውና መላእክት ያልናቸው፣ ነፍስና ስጋ ያልናቸው፣ ሕዝብና አሕዛብ ያልናቸው፣ ሰውና መላእክት ያልናቸው አንድ የሆኑበት በመስቀሉ ገብረ ሰላመ ነው የሚለው፣ አንድ አደረገ ማለት ነው። በደመ መስቀሉ ነው የሚለው። ለውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር፣ ከምድር በታች እንኳ ያሉትን ሳይቀር አንድ አድርጓል መስቀሉ። ስለዚህ ከዚህ የተነሳ ችቦ በትክክልም ለመወያያ ርዕስና የመስቀልን በዓል ዋና ሆኖ ምሰሶ ሆኖ ይገልጠዋልና የመወያያ ርዕስ ይሆናል ተብሎ ከሚታሰበው አንዱ ችቦ ነው። ስለዚህ በዚህ መካከል አንድነታችን ቅድስት እሌኒ ከልጇ ከቆስጠንጢኖስ ጋር በዓሉን እንዳከበረች አንድ ሁነን ማክበር እንድንችል በተለያዩ መንገድ ተነግሯል።
እሺ እንግዶቼ፣ ያው ስለነበረን ቆይታ በጣም አመሰግናችሁ። እግዚአብሔር ያክብርልኝ። የተወደዳችሁ ተመልካቾቻችን፣ ልዩ የመስቀል በዓል ዝግጅታችን በዚህ በኩሪፍቱ ሆቴል ተገኝተን ከመምህር ቃለ ጽድቅ አየነው የሐዲስና የብሉይ ኪዳን መምህር እንዲሁም ሙሉ አዳም ታምር የስነ ልቦና ባለሙያና እንዲሁም መምህር ናቸው። ከሁለቱም ጋር ያደረግነው ቆይታ ይህን ይመስላል። በተለይ እንግዲህ አይሁድ ክርስቶስን የተሰቀለበትን መስቀል ቆሻሻ ማጠራቀሚያ ቦታ ቢቀብሩትም ንግስት እሌኒ ይህንን መስቀል ቆፍራ በማስገኘት ለዓለም አበርክታለችና እንግዲህ በሕይወት ዘመናችን የእኛንም የሕይወት መንገድ እናገኝበት ዘመንና ዓመት እንዲሆንልን እንመኛለን። ቆይታችን ይህን ይመስል ነበረ። በድጋሚ መልካም በዓል ይሁንላችሁ። ጤና ይስጥልኝ።
ጉብሌ አትፍሪ መጣን ከደጅሽ ቤትና አዝመራውን ጎረጎባ።